ዋናው ብቸኛ አለመሆን ነው።
እንዴ በዚህ ጊዜ የትኛው ሰው ታምኖ ነው ከሰው ጋር የሚኮነው? ዛሬ ሁሉም እኮ ሌባ ነው።
ግድ የለም እኛን እመኑን። የፖሊስ ዘመድ የቤንዚን አመድ የለውም ካላላችሁ በስተቀር እኛ ነን።
ፖሊስ?
እኔ ፖሊስ ነፍሴ ነው።
እውነት? እሺ።
በ1990ዎቹ ከደመቁ ተዋንያን መካከል አንዷ ናት። ሶስቱ ወፎች ላይ ከነበሩ እንስቶች መካከል እንዲሁ አንዷ ናት።
እኔ ከመጣሁ አላየሁም።
Oh shit። ትናንት ብዙ ቆርቆሮ አውጥተን ነበር እና ቢዝነሱን የሰሩት ሰዎች ደግሞ አልተከፈላቸውም። ደግሞ እኔ ነኝ ያገናኘኋቸው። ዛሬ እዚህ ይዤ እመጣለሁ ብሎኝ ነበር። እኔም ደግሞ ተጠራጥሬ ሱቁ ብሄድ ወጥቷል አሉኝ።
ጭንቅሎ የሚለው ስራዋም የመጀመሪያ የመድረክ ስራዋ ነበር። በርካታ ተከታታይ የቴሌቪዥን ድራማዎች፣ ፊልሞች፣ የሚታወቁ የመድረክ ስራዎችንም ሰርታለች።
ደግሞ እንደው እንዲህ የምን መላላስ ነው?
ተዋናይት ሶፊያ መሐመድ።
ምንድን ነው? ዋና ምሱ ተገኘ ላቡ እ እንደው ምን ይሻልሻል አንቺ እ?
ይሄን ሀገር ጥዬ መሄድ።
አዎ ይሻልሻል። የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ።
ሰላም ጤና ይስጥልኝ ውድ የዋልታ ሾው ፕሮግራም ተከታታዮች፣ ዛሬ እኔ እንግዳ ሆኜ ቀርቤያለሁ።
ስላገኘሁሽ ስለመጣሽ በጣም ነው የማመሰግነው። አክባሪሽ ነኝ በነገራችን ላይ።
እኔም አመሰግናለሁ ስለጠራ።
እንዴት ነሽ?
ደህና ነኝ።
ብዙ ሰዎችን ስጠይቅ በቃ ሶፊያን ካገኘህ ስለ ሶስቱ ወፎች ጠይቃት አሉ። ታሪክሽ ከዛ ነው የሚጀምረው?
አይ ከሶስቱ ወፎች አይጀምርም፣ ግን ያው
የሙያ ታሪክሽ ማለት ነው።
የሙያ ታሪኬ ከሶስቱ ወፎች አይጀምርም። ከዛ በፊት ተስፋዬ አበበ ጋር father ጋር እዛ እንትን ብያለሁ፣ ተሳትፌያለሁ፣ ሰርቻለሁ። ከዛ ደግሞ
በጭንቅሎ ባልሽኝ
የመጀመሪያ እንዲህ የእንትን ስንለማመድ መጀመሪያ cast የተደረግኩት ጭንቅሎ የሚባል አጭር ጭውውት።
ብዙ ሰው ነው የሰራው እሱን ግን በነገራችን ላይ
በጣም ቴዲ እነ ቴዲ እና ታደሰ፣ ሌሎችም አስቴር አለማየሁ፣ ሰብለ ነፍሷን ይማረው፣ ሂሩት ማአት ያልሰሩ ጭንቅሎን ያልሰራ የለም።
ቴዲ ሰርቶታል። ቴዎድሮስ ክፍሌ። የለም። አዎ።
እና ተስፉ ብርሃኔና እኔ ሰርተነዋል። እንደውም ተስፋዬ ሲማ ጋር ለመመረቂያ ሁሉ እሷን አጭር ሰርተን ወጣቶች ላይ ለመጀመሪያ ጊዜ በሱ ነው የታየሁት። እና በቃ ጠብቄ አይቼዋለሁ።
ሶፊ ይሄ ማለት መቼ ነው?
1984።
1984። ከዛ በኋላ ነው እነ ቴዲ ምናምን የሰሩት ማለት ነው።
ቴዲ ተስፋዬ ከዛ በፊት።
ከዛ በፊት ነው እንዴ?
ትልቅ ሰው እኮ ነው ቴዲ። ጓደኛዬ ነው፣ በጣም ነው የምወደው። እና father ጋር ነው የጀመርኩት። ከዛ ተስፋዬ ሲማ ከኛ ጋር መጥቶ የተወሰኑ ልጆችን ብቁ ለማድረግ ወደ ወወክማ ቲያትር ስልጠና ወስዶን በደንብ ተገርተናል። ከዛ ደግሞ ጌታቸው ታረቀኝ ጋር ሄጄ 6 ኪሎ ዩኒቨርሲቲ ባህል ማዕከል 5 ኪሎም ከማአት ተማሪዎች ከአዲስ አበባ ዩኒቨርሲቲ ተማሪዎች ጋራ የ experimental ስራዎችን የጌታቸው ስራዎች በጣም አሪፍ አሪፍ ስራዎችን ሰርቻለሁ። ከነ አለማየሁ ታደሰ፣ መሸንቲ፣ አና ሰፋ፣ ረን ዮናስ ጌታቸው፣ ነብዩ
እኔ አሁን ለምን እንደሆነ ጎበዝ ተዋናይ እንድትሆኝ ያደረገሽ በቃ ያለፍሽባቸው መንገዶች ይመስሉኛል።
በደንብ፣
ከትልልቅ ሰዎች ጋር ነው የሰራሽው። አሁን ደግሞ ከአንቺ ጋር የሚመኙ ሰዎች መጥተዋል already።
እንግዲህ እግዚአብሔር ይመስገን ካሉ ደስ ይለኛል።
እውነት ነው። ቅድም ተስፋዬ ሲማ ስትይ ትዝ ስላለኝ ነው። ተስፋዬ ሲማን አንድ ሁለት ጊዜ እንግዳ የማድረግ አጋጣሚ ነበረኝና ብዙ ከአሜሪካም እንደተመለሰ በተመሳሳይ የቅርብ ጊዜ ቲያትር ሰርቷል ነበረ። በድጋሚ ታየው። አንቺን አንስቶ አይጠግብም። በጣም ጎበዝ ተዋናይት ናቸው ብሎ ካነሳቸው አንቺን፣ ጓደኛችንን ህይወት አራጌን፣ ሌሎችንም ጭምር እንዴት ነበረ? Class ላይ ትንሽ እንትን የሚሉ ልጆች ነበሩ ብሎኛል።
አዎ፣ ግን ተስፋዬ ይለያል። ትምህርት ትምህርት ነው።
ቀልድ ቀልድ ነው፣ ጓደኝነት ጓደኝነት ነው እና እንደ ጓደኛ ሲቀርብ free አድርጎ ያጫውታል። ሲያሰራህም እንደ አዘጋጅ በጣም serious ነው። ምንም ሙያውን የማይሰስት፣ እውነቴን ነው። ጉልበቱን እኛ ላይ በደንብ energy ውን አውሎ እኛም በደንብ ስለምንቀበለው ደስ ይለዋል። እንደውም አንዴ መጨረሻ ላይ ጥሩ grade ያመጣነውን ለብቻ ቲያትር አሰርቶን ሱራፌል ወንድሙ፣ እኔ፣ ዳንዲዮ ጨቡዴና የሆነ አንድ play እንሰራ ነበር በየትምህርት ቤቱ እንደዚህ ተዟዙረን ሰርተናል። እና ደስ የሚል ጊዜ ነበረ። ተስፋዬ እንደ ጓደኛም ያኔ አብሮን ነበረ።
ግን ቆይ
ለእኔ ግን በጣም ተስፋዬ ብዙ ነገር ብዙ የማስታውስበት ብዙ ነገሮች አሉ።
አዎ እኮ እሱ እንድታነሽልኝ
እና
እስኪ አንዱን አስታውሽን፣ የምታስታውሽበት አጋጣሚዎች።
አንዳንዴ በቃ እናንተ አልፈልጋችሁም ሁሉ ብሎ ነው ያውቃል። ግን አሁን ህይወት አራጌ ደግሞ በጣም serious ናት። ቀልድ አታውቅም። ስራ ስራ ነው። ስትጫወትም ትጫወታለች። እና እንዲህ ልምምድ ነው ከተባለ እሷ ጋር ልምምድ ነው። በመሀል እንዲህ አፌዛለሁ ማለት አትችልም። እና በጣም እንትን ናት፣ ጥንቁቅና ጎበዝ። ለዛም ይመስለኛል እኔ ሁሌም ሳገኛት ከእሷ ጋር ከዜሮ ነው የምጀምረው ወይም pause ነው የማስለቅቀው እንጂ የሆነ የተረሳ ነገር ኖሮኝ አያውቅም። እና ተስፋዬን ደግሞ ሳመጣልህ ተስፋዬም እንዲሁ ነው። ስራ ላይ ስራ ነው፣ ቀልድ ላይ ቀልድ ነው። ስናናድደውም በቃ ውጡ፣ ዞር በሉ ከዚህ ምናምን ጥፉ ሁሉ ይለናል። ግን መልሶ ያው ይሰበስበናል።
አንድ ባለፈው ማስታውሰው ሰው አገናኝቸው ነበረ። ምናልባት ተስፋዬ ይማምን የምታውቂው ከሆነ ተስፋዬ ይማም የመርካቶ ልጅ ነው። ፓስታ ጠቅልሎ መብላት አልቻለም። ማለት ለእንትኑ ነው፣ ለ play ኡ ማለት ነው። አልቻለም እና ከዛ አሳቀበት። ሹካውን በጉሮሮ ልታስገባው ነው እንዲህ ምናምን ብሎት እና በዚህ ተናድጄ ቀረዋል። ከዛ ተስፋዬን አገናኘሁት እዚሁ show ላይ፣ እንዲያውም ተመልካቾች ያስታውሱታል ብዬ አስባለሁ። እና ከእናንተ ጋርም ብዙ አጋጣሚ ስላላችሁ ብዬ ነው።
ፓስታ ስትል ያስታወስከኝ ምንድን ነው፣ ህጻናት ቲያትር ልፈተን ሄድኩኝ፣ ልቀጠር ማለት ነው። ስትሄድ አንዳንዴ ይሄ በፊት የቅጥር ሁኔታ መጀመሪያውኑ ጭንቅላትህን ውጪ ውድቅ ያደርጉታል። ምን ይላሉ? እኔ እኮ ነኝ የማልፈው፣ በቃ እንደዚህ ነኝ ይሉሃል። እንዴ ትላለህ። እዛ እየሰሩ ነው፣ practice እያደረጉ ነው። እንዴ ይሄ ነገር እውነት ነው እንዴ ትላለህ። ከዛ ስትገባው ፈተና ጭንቅላቴ ያን ይዞ ነው፣ በቃ ከሌ ከሌ ናቸው የሚገቡት፣ እኔ ማዳመቂያ ነኝ ብዬ ገባው ማለት ነው። ከዛ ገባን፣ ፈተና ተሰጠን። Mime እና መነባነብ እንደዚህ መነባነቡን ሰራው፣ acting ኡንም ሰራው። ከዛ mime ኡ ላይ ግን ፓስታ በ mime ብዪ አለኝ ዳይሬክተር። ከዛ ሲለኝ ምን መጣብኝ፣ ለምን የሚያደክመኝ ላልቀጠር ቀን እንደዚህ ያልኩና እኔ እንደውም ፓስታ አልወድም ብዬ ወጣሁ። ማረሳው ህጻናት ቲያትር።
ቆይ እንዲያውም እኮ ቲያትር ለመቀጠር ያልፈለገችበት በጣም ትልቅ ምክንያት አላት። ስለዚህ ጠይቃት። ይሄ ነው።
አንድ ይሄ መጀመሪያ እንደዚህ ያደርጉሃል፣ abuse ያደርጉሃል ከመግባት በፊት። ሌላ ደግሞ የመጨረሻ ሁለተኛ እኔ ቲያትር አልፈተንም ስጠራ ብቻ ሰራለሁ ብዬ የወሰንኩበት ቀን ማዘጋጃ ቤት ተፈተንን። ከዛ በጥሩ ነው የሰራ ነው ምናምን፣ ጠዋት ላይ ስማችን ተለጥፏል። ሶፊያ መሀመድ፣ ከዛ እመቤት ወልደ ገብርኤል ተጠባባቂ ሌሎች ተጽፏል። ያው ማለት ስለሌለ ከዛ ከሰዓት በኋላ ሌላ ስም ከላይ ተጽፎ ሶፊያ መሀመድ፣ እመቤት ወልደ ገብርኤል፣ አረጋዊ ነሳ ተጠባባቂ ተብለናል። ከዛ ወዲህ እኔ ቲያትር መፈተን አልወድም። ለምንድን ነው? ቲያትር እኮ ፈተና አይደለም፣ በ directing የምታገኘው ስራ ነው። ለዛ character ብቁ ከሆንክ audition ተሰርቶ ትሄዳለህ እንጂ እኔ እንጃ ይሄ እንትን የምትልበት ነገር አይደለም። እና አንዳንዴ ያው ድሮ ድሮ ነው፣ ግን እግዚአብሔር ይስጣቸው እንኳንም አልተቀጠርኩ ቲያትር ቤት፣ እንደዚህ ጎበዝ ልጅ አልሆንም ነበር።
አሁን ጎበዝ ነኝ ብለሽ ታስቢያለሽ?
እግዚአብሔር ይመስገን። አዎ።
ምን አሳካሽ?
ቆንጆ ቆንጆ ልጆች አሉኝ፣ ጥሩ ትዳር አለኝ።
እውነት ነው።
ከዛ በመቀጠል ደግሞ የምፈልገውን ነገር በግሌ እሰራለሁ።
እውነት ነው።
ስጠራ የምወደው character ከተሰጠኝ እሰራለሁ። በቃ ይሄ ያስደስተኛል።
በዚሁ አጋጣሚ ልጆች አካባቢ እንደዚህ አይነት እንትን አለ፣ talent አለ፣ ተሰጥኦ የለም? ያው ባለቤትሽ እንደሚታወቀው ሽመልስ በቀለ በጣም ጎበዝ የመድረክ መሪ፣ ጎበዝ፣ ያው ለብዙዎቻችን ምሳሌ ነው፣ ምንም ጥያቄ የለውም። ግን የተገናኛችሁበት አጋጣሚ እንዴት ነው?
ያው የኪነ ጥበብ ሰዎች ከዚህ አያመልጥም ጥያቄው።
አጋጣሚ አይደለም፣ ያው በመላመድ በለው አብረን እንሰራለን፣ የተለያየ ቦታ እንገናኛለን፣ ከዛ እንተዋወቃለን። ጓደኞች ነበር፣ በጣም ጓደኛ።
ኧረ።
እኔ እንደውም የኔ ጓደኛ ይሆናል ብዬ አስቤ አላውቅም። የሌላ ጓደኛ ጓደኛ ይሆናል ብዬ ነበር የማስበው። አቀራረባችን ምናምን እንገባበዛለን፣ የሆነ occasion ሲኖር እንገናኛለን፣ ሌሎች ጓደኞቻችንም አሉ። ያን እያለ ኧረ እባክህ እንደዚህ፣ ኧረ በእናትሽ እንደዚህ ሲባል አይ እኔማ ጓደኛ እንጂ ሚስትማ friend ማ ምናምን አልሆንም ነበር እምለው። ግን walk እናረጋለን። አቅጣጫችን እኔ አውቶቡስ ተራ አላውቅም።
ቆይ እያለ ነበር እሱ። እሺ።
እኔ አውቶቡስ ተራ ነው ሰፈሬ፣ እሱ ኮልፌ ኮልፌ ነው እና እስከ አውቶቡስ ተራ አብረን እንሄዳለን። ከዛ በኋላ እሱ ይቀጥላል ማለት ነው። እና አንዳንዴ አውቶቡስ ተራም አካባቢ እንቆያለን። ብዙ ጓደኞች አሉን። ግን በቃ እኔ ሌሎች ጓደኞቼ ጋር ና እባክህ እንሂድ ከሌ ሊጋብዙኝ ነው አብረን እንገባበዝ እንጫወት ብዬ ሁሉ አውቃለሁ። ሽሜም ጥሩ ሰው ነው።
እና መቼ ነው የተሸነፍሽው?
እኔ እንጃ፣ የሆነ ቀን በቃ እንዲህ እንጣበስ እንዴ ሲለኝ እሺ ሊያሳፍረኝ ነው። እሺ በቃ ችን ዝለለው ሌላ።
ያው መግቢያችን ላይ ሶስቱን ወፎች አንስተን ነበር እና በጣም ብዙ ክብርን ዝናን ያመጣልሽ ስራ ይመስለኛል። ምንም ጥያቄ የለውም።
ሶስት ወፎች
መንገድ ላይም ብዙ ሰዎች በሱ ነው የሚያስታውሱሽ እና እስኪ ስለሱ ንገሪኝ።
እንዴት?
ዛሬ ግን አመንኩ። ቹቹዬ ከ12 ሰዓት በኋላ ከቤት ወጣ ምሽት አታውቅም ነበር። ዛሬ ግን በዚህ ለቅሶ ሰበብ ወጥተን ለዚህ በመብቃታችን እኔ በእውነቱ በጣም ነው የተገረምኩት።
ያው እኛ ራሳችንን አስተዋውቀናል አይደለ? ድፍረት ባይሆንብን እናንተስ?
ባንቺ አክስቴ ናት፣ የቤት እመቤት ናት። ባሏ የጭነት መኪና አለው።
እሺ።
ሌንሴ የቢሮ ሴት ናት።
ጸሐፊ ነው።
Okay እሺ።
እኔ ተማሪ ነኝ።
ታዲያ ምን ያስቅሻል?
ተማሪ ነኝ ስል በጣም አፍራለሁ። በቃ የዘመኑ ሰው ፍቅሩ የቢሮ ሴት ላይ ነው።
ሾርኒ።
ይገርማቸዋል። እኔ ደግሞ ነፍስ የሚያጠፋው ተማሪ ነው። በእውነት።
ኧረ በነፍስ ግድያ እንዳታስጠይቀኝ።
ግድ የላቸውም። እኛው መርማሪዎቹ እኛው ስለሆነ አታስቡ።
ኧረ okay።
4 ወር እስከ 6 ወር አካባቢ ነው ጥናት ያደረግነው። ተሰራ፣ ተቀረጸ፣ edit ተደረገ፣ ታየ። ለዛ ይመስለኛል ጥሩ የሆነ። አሁን እኮ አንዳንዴ ተከታታይ ድራማ ስታይ ይጀመራል፣ ደህና ሄደ ሄደ እስከ ክፍል 16፣ በትክክል የሚጽፉት እስከ ክፍል 16 ነው I swear። ከዛ ግን ወይ ብሩ ይጣማቸው አላቅም፣ ወይ character ኣቸውን የማሳደግ በቃ ወደ ሌላ አቅጣጫ ይሄዳሉ፣ ወይም ወደዛ ወደዛ እያሉ ሲፈልጉ አንዷን character ሲደብራቸው ባጃጅ ያስገጫሉ። እንደዚህ እያሉ ያንዘላዝሉትና እንትንነቱን ተከታታይነቱን ይስታል።
ይቋረጣል
በጣም አዎ ይቋረጣል። እኔ መጠንቀቅ አለባቸው ብዬ ነው እምለው። ለምን በቃ አንድ ነገር ከተጻፈ መነሻና መድረሻ ሊኖረው ይገባል። እኔ ሶስቱ ወፎች እስካሁን እውነት ምሳሌ ሆኖ ትዝታ ሆኖ የኖረው 7 ክፍል ነው እኮ።
ብዙ element ኦቹ ምርጥ ናቸው።
በጣም ማአት ነገር አንስቶ ተጀመረ፣ ሄደ፣ እንዲህ አለ አለ፣ ከዛ በቃ ending ኖረው እንዲሁም suspense ኖሮት ነው ያለቀው። ሶስቱ ወፎቹ ያው ሲታሰሩ አሁን ቢሆን ያስፈቷቸው ነበር። እና እኔ ሶስቱ ወፎች ብዙ ነገር ያሳለፍንበት ነው።
ሶስት አሁን ሁሉም የሉም አይደል? ሁሉም የተለያየ አካባቢ አንዷ አሜሪካ ናት።
አንዷ አሜሪካን ናት። አዎ፣ ባንቺ አሜሪካን ናት። ንግስት ተዋዝ። ላምሮት ገብረሰንበት ኬንያ ነው የምትኖረው ነዋሪነቷ እና እዛ ስራዋም ትዳሯም እዛ ስለሆነ እዛ ናት ያለችው። አሁን በቅርብ መተን እንደውም ድሮና ዘንድሮ የሚል ፎቶ ተነስተን እናውቃለን። እንትን ላይ ቀርባ ነበር ኢቢኤስ ላይ እንትና ንግስት አዋዝ ከአሜሪካን መታ እና እኛም በስልክ ገብተን ብለን ነበረ። ግን ያው አለን ሌሎች አሁን ብዙ የሞቱ
ቆይ ግን ምን ይሉሻል መንገድ ላይ?
ምንም አልተለወጥሽም ምናምን ይሉኛል። ግን ኧረ እኔ ሳስተያየው በጣም ተለውጫለሁ እንዴ።
ኧረ በጣም በጣም ከፍተኛ ለውጥ። አዎ።
ግን በቃ ወይኔ አሪፍ ስራ ነው ለምን አትቀጥሉትም ይሉሃል። ግን በቃ አንድ ነገር አይተኸው በቃ እዛ ጋር
ግን ያው character ኣችሁ ትንሽ ወጣ ያለም ስለነበረ ሰው ግን የሆነ ነገር የሚልሽ ይመስለኛል ሲያገኝሽ።
ሌባ ድሮ ያኔ ሶስት ወፎች እየታየ እያለ ታክሲ እጠቀም ነበር እና አንድ ቀን እኔ ምንም ያው እንትን ያንን ረስቼዋለሁ። ከዛ ሲገቡ ይሄ ተጠጋ መባልህ አይቀርም አይደል? እነዚህ ሁለት ሰው ያለበት እንደዚህ ብዬ ምናምን ጠጋ ስል ምን ነው እንድመችሽ ምናምን ይሉሃል።
አዎ
እኔ ያ ያስቀኝ ነበረ።
አዎ፣ ለመሰረቅ።
አዎ እንድመችሽ ነው ምናምን ይሉሃል። ከዛ ስቀው እንዲህ ነው ምናምን እንደዚህ ያው አስተያየት ይሰጡሃል።
አዎ።
ሌላ አንዴ እንደውም የሆነ መንገድ ላይ ቆሜ እያወራሁ ፖሊሶች አሉ አጠገቤ። ሌሎቹ እንዴ ልትያዝ ነው እንዴ ምናምን ብለው አሉ። ለምን እዛ serious አድርገው የወሰዱትም ሊኖሩ ይችላል። እና ምንድን ነው በቲያትሩ በፊልሙ ነው ልትያዥ ነው ምናምን ይሉሃል መጥተው።
አለው።
አይ ኧረ ቤተሰብ ናት ስለማቃት ነው ቆመው ምንድን ነው በቃ በዛ ምክንያት ነው ወይ እና የምንጠፋበት የምንፈለግበት ቦታ ላይ የነበረበት ጊዜ ነበር።
አዎ
ሰው አንዳንዴ እንደዛም ይላል።
በጣም ቆንጆ ነበረ። ብዙ ነገሮቹ፣ ብዙ element ኦቹ ደስ የሚሉ፣ ስሙ ሳይቀር እንደዚህ በጣም iconic እንዲሆን እንዲቀጥል ለብዙ ዘመናት ረድቷል ብዬ አስባለሁ።
ያ ውይ ጥሩ ነው፣ ውይ አሪፍ ስራ ነው። ደግሞ ፈርቀዳጅ እኮ ነው ለተከታታይ ስራ በደንብ ደፍረህ እንድትገባ የሚያደርግ ስራ ነው።
አዎ በደንብ እውነት ነው። ከዛ ውጪ ግን አንድ ያው ጓደኞች ናቸው የነገሩኝ፣ የአንቺ ጓደኞች ንግስት ሆነሽ ስጀምረው የምታውቂ ይመስለኛል። ንግስት ሆነሽ ሰርተሽ እንዴት ንግስቲቷን መሆን ትችያለሽ? አንቺ እንደሷ ውበትሽ ጠይቃት ተብዬ ነው።
እስረኛው ንጉስ ላይ የንግስት character ተሰጥቶኝ ነው የምሰራውና ደራሲና አዘጋጁ ጌታቸው ታረቀኝ ነው። ከዛ እነ አለማየሁ ታደሰ፣ ታምሩ ብርሃኑ፣ ፋንቱ ማንዶዬ፣ ሌሎችም ትዕግስት አለም ሁሉ ሰርተውበታል። እና እንዴት መጀመሪያ እንትን ሲሰራ አዲስ አበባ ዩኒቨርሲቲ ሲሰራ እና ከዛ ወደ ሀገር ፍቅር መጣ። እንዴት ሶፊያ ንግስት character ሰራለች ፉንጋ ናት ምናምን ምናምን አሉት። የኔ ንግስት ፉንጋ ናት ብሎ አላቸው። እና
እንዲያውም ታስቃለች ሁላ አሉኝ።
አዎ የኔ ንግስት ፉንጋ ናት በቃ ስለዚህ እሷ ትሰራዋለች ብሎ አቸው መልሷል። ለምን ሌላ ሰውም ሰርቶት ነበር አጋጣሚ።
Okay።
ከዛ በኋላ ግን መቀጠል አልቻለም። ከዛ ከአገር ፍቅር አስቆመውና ማዘጋጃ ቤት መጥቶ ተሰራ።
ረጅም ጊዜ ታየ።
ረጅም ጊዜ ታምሩ ሁሉ የመጀመሪያ ሰርጉ ተድሮበታል። እሱ ፊልም እየሰራ
ታምሩ ብርሃኑ።
የማንረሳው play ነው እሱ።
Wow። ከዛ ውጪ የራዲዮ ፕሮግራም ጀምራችኋል። ያው ከሴቶች ጋር የሚገናኝ ነገር አለው። ምን አማረሽ?
ከዛ በፊት ግን የ stage ም የጌታቸው ቤጊዮሎጂ፣ ደራሲው በሰማይ ቤት፣ ማሙሽና በርባን አንድ 15 የመድረክ ቲያትር ሰርቻለሁ።
ተከታታይ ቴሌቪዥን ድራማ ብዙ እስኪ አስታውሽን።
ብዙ ብዙ አለም ፀሐይ በቀለ የሰራችው በሜንቃ አምፊቲያትር የተሰራ ተከታታይ፣ እነ ገበና፣ ጉድፈላ በእንትን DSTV ላይ ጥሪው ስትለኝ ይጠፋብኛል።
እሱ ቅርብ ጊዜ የነበሩት ጉድፈላ ብዙ ነው። ፊልምስ?
ፊልሞች አንድ ስድስት ሰባት፣ አዎ ስድስት ነገር ቢሆን ነው።
ፊልም ጥቂት ነው የሰራሽው። አዎ እስኪ አስታውሽኝ ፊልሞቹ።
ከፊልሞች ለመድረስ፣ ከባድ ሚዛን፣ ምናለሽ የአምለሰት
እሱ ላይም አለሽ።
የለ መድረስ ነው እንዲህ መቸኮል። ረጋ በይ። ዛሬ ቅዳሜ ነው። ቀስ ብለን ቡናችንን ጠጥተን ተጫውተን ደግሞ የቴዋ ልጅ መውለዷን ሰምተሻል። እሷንም ጠይቀን በዛው ቤትሽ አደርስሻለሁ። ይሄ ወዲያ ደግሞ እንዲህ የምን መላላስ ነው?
ማሚ ብቻውን እኮ ነው እንዳይደብረው ነው። ምን ያስቅሻል?
እንደው ጋሼ እንደው በፖሊስም በወታደርም እንደው በፌዴራልም ቢያስፈልጓት አይሻልም?
ዝም በይ አንቺ ወሬኛ። አውቆ የተደበቀን ነው መፈለግ። ይሄኔ ጎረምሳዋ ጋር ነው ያለችው።
እንስራ አድርጓታል በሉኛ።
እንስራ ቀይሮታል ማለት ነው።
ታዲያ እንደው ጋሼ ይኸውልህ በእኛ ሀገር እኮ
በይ ዝም በይ በይ፣ አንሺና መድኃኒቴን አምጪ።
ፊልሙ ይለቃ
ምን?
የጀመርኩት ነው።
ገና ለገና ልጆቼን አሳደግኩ ብለሽ።
የልጆች አሳዳጊ ጥሩ ግድ የለም ባድነቴን ንገሩኝ። የልጆች አሳዳጊ አሉ ጋሺ። ግድ የለም ግድ የለም የልጆች አሳዳጊ። እሰይ መጣሽልኝ። ይጨብጨብልሻ ይጨብጨብልሽ። አንቺ በቃ አሰሚ ማለት ነው።
ምን አጠፋው?
በጠዋት ገብተሽ ስንት ስራ የሚሰራውን ቤቴን ገበያዬን ታስተጓጉያለሽ።
ጠዋት እኮ እዛ መንገድ ላይ የሆነ ነገር አጋጥሞኝ እኮ ነው።
አሁን እሺ ዞር በይ ከፊቴ፣ ሰይጣኔን አታምጪ።
ስራዬስ?
የምን አባሽ ስራ ነው? በኋላ በእጄ ሰበብ እንዳትሆኚ ዞር በይ ከፊቴ።
እንዴ ለምን እንደምሄደው ስራዬንማ እሰራለሁ።
ያከሰርሽኝን ለማንም እየቆረጠሽ የምትሰጪውን ነው።
እሺ በቃ ደሞዝ ይክፈሉኝና ልሂድ።
የምን አባሽ ደሞዝ?
የሰራሁበት ነው።
ምን የሰራ ያከሰርሽኝን?
እንዴ ኧረ ማዘር አይደብርም እንዴ? እንደዚህ ማለት
በገዛ ዳቦዬ ልብልቡን አጣሁት አሉ። አሁን ጥፊ ከፊቴ።
ኧረ እኔ አልልም ደሞዜን ይስጡኝ። እንዴ ኧረ ማዘር
እስከዚህ ኬርኬር አዚማ ምድር ምን አባቷች።
የቴሌቪዥን ደግሞ እኔና ሽሜ ራሱ ጓደኛ ሆነ የህይወት ምንድን ነው የህይወት ወጥመድ እሱ አለ። እኔ ለምን ጓደኛ ሆነን ምንም ነገር ሳይኖረን ነበር የተሰራ ስራ።
ፍቅሩ ሳይጀመር። Wow። አምፊ ቲያትር ስትይ እንቁላሉ የሚል ቲያትር ነበረ።
አዎ እንቁላሉ አጭር እኮ ናት እሱ አጭር በሙዚቃ መሀል የሚሰራ እሱ ህይወት አራጌም አለችበት።
እስኪ ስለሱ። ህይወት አራጌ በጣም እየተነሳች ስለሆነ እስኪ እንሞክርና እናስገባት።
ሜጋ ላይ በሙዚቃ መሀል የሚሰራ ጭውውት ነው። በአንድ እንቁላል እንግዲህ መከራ የምናይ እና እንቁላሉ እርጉዝ አለች ሰብለ ህዊ ያለች ባለሱቁ ተመስገን አለ እና
Hello፣ ጤና ይስጥልን። ስምሽ በተደጋጋሚ እየተነሳ ስለሆነ ነው የደወልኩልሽ።
ነው እንዴ? አንተ ትራንስፖርት እኮ ልገባ ነው። እሺ ንገረኝ።
ቆይ ቆይ፣ ወጣ በያ። ከጓደኛሽ በጣም ከቅርብ ጓደኛሽ ጋር አብሬ ነው ያለሁት።
ጓደኛ።
እስኪ ድምጿን ዝም ብለሽ ሂዊ በያት ወይም አራጌ ነው የምትልሽ።
አይ አራጌ።
በቃ አንድ መለያ አለው፣ መለያ አለው። አንተ ደግሞ ይሄ አይደለም አራጌ ካለ መሐመድ ነው። ሶፊያ መሐመድ የታወቀ ነው።
እሺ እስኪ አንድ ስለ እሷ የሚገርምሽን ነገር ንገሪኝ።
ምን እያደረገች ነው?
ምን እያደረገች ነው? እኔ ጋር ከመጣች አሁን እንግዳ ነው የምትሆነው።
ዛሬ እንግዳ ናት።
አዎ፣ በጣም ስለ እሷ የሚገርምሽ በሙያዋ በግል ህይወቷ የምንማርበትን አንድ ነገር ንገሪኝ።
ከግል ህይወቷም ከማህበራዊ ነገሯም ጋር ሶፊያ መሐመድ ያው ሙሉ ናት። እውነቱን ለመናገር ማዳላት ወላ ምናምን አለ። መቼም ሰው ያለ መመሰካከር ደስ ይላል እንጂ ዝም ብለህ ሌላ ጋር እንትን ነበረ ከማለት እራሱ ሲሰማው ደግሞ ደስ ይላል። ስሜት ደስ እንደሚለው ሲጀመርም ያው የተስፋዬ ሲማ የተስፋዬ አበበ ልጅ ናት። ዝም ብላ የመጣች አይደለችም። ታሸች ታሽተን አብረን ታሽተን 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 የደረስን በሙያውም ያላትን መድረክን ብትል ብዙ ነገሩን ሰርታ ከዛ በኋላ ደግሞ መካከል ላይ ደግሞ የህይወት መስመርም ትዳርም ምንም ምንም ሲባል ደግሞ የህይወት መስመሯ ላይ ደግሞ ሁሉ ነገር አስተካካይ የቤተሰቧ ብዙ ትርፍ ናት። ማለት ልክ አንተ አሁን አትራፊ ነህ እንዳልኩ ለቤተሰቧ ብዙ አትራፊ የቤተሰብ ወዳጅ ሁሉ ነገር አሁን ሶፊያ መሐመድ ሙያዋንም ክብር እንደምትሰጠው የቤተሰብ ጉዳይ ደግሞ አትደራደርም በምንም ተአምር ማለት ነው።
አንድ በጣም ጥሩ ስብዕና ያላት ተዋናይት እንደሆነች አውቃለሁ። እኔም ግን እስኪ አንድ ጥያቄ ጠይቂያት፣ የሆነ ጥያቄ ጠይቂያት።
ሶፍዬ።
ወይ አራጌ።
ስሚ የልብ ወግ አስመሰሉት እኮ እኛ የልብ ወግ ላይ ልብ ልባችን የተጫወትነው እዚህ ጀምረ ነው በኋላ እንጨርሰዋለን። ዝም በይው። ለነገሩ ምንም ልጠይቃት የማልችለው ነገር ሁሉም ነገር ያው በቅርብ ስለማቅ ነው። ግን እንደው ማለት የዚህ የሙያ ልክፍት ምን ያህል እንደሆነና እንዴት ነው የምታስታርቂው? አንዳንድ ጊዜ ገብቶሃል አይደለ? ይፈልጋል እንትን ይፈልጋል።
ለምሳሌ በጣም busy መሆን ምን አለ እና ቤት ውስጥ ካለው ነገር
እና ይሄንን የመውደድሽን እኩል እንዴት አጣመርሽው ለማለት ነው እንጂ ብዙ ነገር አስወጥቷት ወደ ራሷ ህይወት የምትቀጥልበት ነበር፣ ግን አልወጣችም። ወጣ ገባ ነው የምትለው እና እንዴት ነው ሶፊያ መሐመድ አልጨክን ያልሽው ነገር ላይ ለማለት ነው።
ሌላ አንድ በጣም የሚያዝናኑ ነገሮች አሏችሁ። ሁለታችሁም ብዙ ያሳለፋችኋቸው ነገሮች አሉ።
አንዷን ነገር ንገሪኝና እናበቃለን።
አዎ እንግዲህ እንዳልኩ አሁን ያው ድንገት ሲሆን ለ interview ስላልተዘጋጀሁም እኔም ብዙም እንትን አይደለም። ምናልባት እሷ ያለችውን እንዳልደግመው ነው እንጂ ብዙ ነገራችን ማለት ያው ትግባባለች።
ቅድም ላይ ምን አለች መሰለሽ? Class ውስጥ ተስፋዬ ምን አለች? ተስፋዬ ሲማ ጋር ስትማሩ አንቺ በጣም serious እንደሆንሽ እንዴ እኔ ስለ ህይወት አራጌ ነው እንዲህ እየነገረችኝ ያለችው እያልኩ ነበርና
የረባሽ ስም ትጽፋለች።
የረባሽ ስም የምትጽፊው አንቺ ነበርሽ አሉ class ውስጥ።
ሶፊ በጣም relax የምታደርግ ልጅ ናት። በቃ ከሆነ ሆነ። እኔ ደግሞ በጣም አጓጉል አሁን እንኳን እየተውኩ ነው። ወደ እርጅናው ስመጣ ብዙ ነገር እንደማይጠቅም ስላወቅኩት አሁን ትንሽ ትንሽ ግን ይመጣል ይሄዳል፣ ይመጣል ይሄዳል። እሷ ነዛ ናት። በቃ ከሆነ ሆነ በቃ እዚህ ጋር ያለውን ትዘጋዋለች። እኔ ደግሞ በቃ boss boss ነገር እወዳለሁ እንዴ እላለሁ። ያን የሆነ ነገር ኃላፊነት ከተሰጠኝ እሰይ፣ ግን ኃላፊ አይደለሁም እስካሁን አካባቢ ግን
በጣም
ግዴታዋን ትወጣለች።
በቃ serious serious ስጫወት የምለው ነገር ነበረኝ እና እሷ ደግሞ ነዛ ናት።
በዚሁ አጋጣሚ መውደድሽን ግለጭላትና እናብቃ።
መሀመድ ሶፊዬ ያው ታውቂያለሽ፣ ነፍሴ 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 ነው የምንባባለው በሚገርመው ሁኔታ ማለት ነው። ጎበዝ ናት። እውነቱን ለመናገር ብዙ ነገር ከሷ የምትወስደው ነገር አላት። ምናልባት አውርታችሁ እንደሆነ አላውቅም። የሆነ የማህበራዊ ነገሮች እንደዚህ የሚያገናኝ ነገሮች አላት። እዛ ላይ ስትል ከኪነ ጥበብ ዘርፉ በተጓዳኝ በሌላ መስመር ብዙ ወዳጆች አላት። ገብቷል። ምንም ነገር እንትን አትልም። የትም ወስደሃት ሶፊያ መሀመድ ቀላል ቀለል ብላ አካባቢህን ሰላም ታደርጋለች።
እዚህማ እንደዛ ነው ያደረገችው።
እና አሁን በቀደም ባለፈው ማለት ነው ሶፊ እናውራው እባክሽ።
እሺ እናውራው።
ገባንና ስቱዲዮ ገብተን ጠዋት ጠዋት ማስቲካ ቋቋ በጣም ነው ሶፊ ማስቲካ ስታንኳኳ በጣም ጎበዝ ናት ከኔ ማለት ነው። ከዛ እንግዳ ፊት ለፊት አለ የኛ እንግዳ ማለት ነው። ማለት ልክ ልንጀምር ስንል ያው እንደምታወጣው አውቀዋለሁ እንግዲህ አጉል እንግዲህ የኔ serious ነቴ ተከትሎ በመምጣቱ ማለት ነው። እንግዳዋ ቁጭ ብላለች። ከዛ ሶፊያ መሀመድ ቀስ አልኩና ሶፍት በእንትኑ ስር እኮ ነው ቀስ ብዬ በስር በወንበሩ ስር ሰጠኋት። ያው ሶፍት ከሰጠኋት ማስቲካ ትፊ ማለት ነው። እኔ እኮ ሰጠኋት። አይገርምሽም ጓደኛ ያደረገችን ብላ እዛ ሰው ለእንግዳዋ ነግራታለች።
እያየች ነው እንደዚህ ብላ ሶፍት ሰጠችኝ።
እና ደግሞ የለም እሷ ጋር ይሄ ድብቅ ነገር ምናምን እንደዚህ የሆነ ነገር ለሆነ ነገር ነው ለመሸፈን ይሄ እኮ ነው ይሄ እኮ ነው እንደዚህ ግን ለእኔ አልነገርሽኝም ብላ እዛው ቤት ግልጽ ታደርጋለች።
ኧረ ይዊ አራጌ በቃ
አሪፍ እኮ ነው አሪፍ ነው ለምን መሰለህ በቃ እዛ ይወጣል ነገሩ ይወጣል። ይሄ ሰብስበህ ይሄ መጨናነቅ ምናምን ስትል ህመም ነው የሚሆንብህ። ለዛ መሀመድዬ ስለምወድሽ እኮ ነው የኔ ፍቅር። ይሄ እንትን ብዬ መጥፎ ባህሪ አይደለም እኮ እኔም አንዳንዴ እንዲጋባብኝ ስለም በቀደም እንዳልኳት አብረን እናርጅ ብያታለሁ።
እኔም እወድሻለሁ አራጌ የእውነት።
አብረን የእርጅና ዘመኑን ልንጀምር ነው ወይም ጀምረናል ስላለ አብረን እንጃጅ ሶፍዬ መሀመድ።
እኔም የኔ ውድ የኔ ውድሽ
እሺ።
አንተም ድምጿን አሰማኝ እስኪ የሆነ ነገር እንዴ።
Thank you በጣም።
እስቲ አሰማኝ ድምጿን።
ሂዊ አራጌ በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ግልጽ የኔ ጂፕ በጣም እውነት እንጃጅ። እግዚአብሔር እድሜ ጤና ይስጠን። እንዳር እንኳል ትላለህ። አየህ
ካለዛ ጥላ ነው የምትሄደው። በቃ
መመሪያ ነው የምትሰጠው የኔ ጓደኛ እንዲህ ናት።
በነገራችን ላይ ከጠየቀችው ጥያቄዎች ውስጥ ማለት ነው የእኔም ጥያቄ የነበረ ነው። በመሀል የት ነበር የጠፋሽው?
ቤቴ የእውነት የትም። ለምንድን ነው መሰለ አንደኛ ብዙ ጊዜ አንድ የሆነ ሰሞን ምንም ስራዎች በልክህ ነው እየተሰፉልህ የነበረው እና ለእኔም እንደዛው በልክ የሚሰፋልኝ ስላልነበረ ቤቴ አዎ እንደዛም አልነበረም።
Script ምናምን የሚመጣልሽ አልነበረም?
ሌላ ደግሞ የራሴንም የግል ስራ ልጆቼንም በስርዓት ከስራ አይደል invest የምታደርገው ልጆች ላይ።
እውነት ነው።
አሁን እግዚአብሔር ይመስገን ልጆቼ በቃ እንትን ጥሩ ናቸው። ራሳቸውን በደንብ understand ያደርጋሉ፣ ራሳቸውን manage ያደርጋሉ፣ ያጠናሉ፣ እንድሰራ ይፈልጋሉ። ስለዚህ እኔም ሽሜ ጭንቀታም ስለሆነ ነው ያንንም እኔ ይህንን የቤቱን ጉዳይ ሊይዝለት የፈለግኩት እሱ ስራው ላይ በጣም ትኩረት እንዲሰጥ። ለምን በሳምንት 3 ቀን ነው የሚሰራው፣ ሬዲዮ ከባድ ነው። ስለዚህ እሱን ስለሚሰራ እኔ ደግሞ ቤቴን ማገዝ እፈልጋለሁ። እኔ ቤቴ ላይ ለምን መሰለ ልጆች መጀመሪያ አለመውለድ ነው። ከወለድክ ግን እንደኔ ሳይሆን እንዳሁኑ እንደ ጊዜ እንደ ተወዳዳሪ ሆነ ነው ማሳደግ ያለብህ። በጥሩ አስተምረህ በጥሩ ባህሪ አንጸህ በሃይማኖትም በለው በሌላም ዲሲፕሊን በለው ጥሩ ሲሆኑ ጥሩ ዜጋ ይሆናሉ ብዬ አስባለሁ። ና ልጆቼ አሁን በጣም
ምን አሁን ምን ክላሳቸው ስንተኛ ነው?
አሁን ሴቷ ልጄ ትልቋ አራተኛ ዓመት የአርክቴክት ተማሪ ናት።
ኮሌጅ ምናምን የገባል?
ወንዱ ዘንድሮ ማትሪክ ይፈተናል እና እንደዚህ ናቸው።
የትወና ጨዋታችን ላይ እንገኛለን። ተመልካቾቻችን ያው ስልኩ ተቀምጧል፣ ተነስቷል። ዛሬ እንግዲህ ያው የቲያትር የመድረክ ፈርጧን ማለት እንችላለን ንግስት ሆና ሰርታለች። ከዚህም በተጨማሪ ተከታታይ ቴሌቪዥን ድራማዎችን ሰርታለች፣ ፊልሞችን ሰርታለች፣ የሬዲዮ ፕሮግራም አላት። ምን አለሽ?
ምን አማረሽ?
ምን አማረሽ? ቅድም አላወራሽበትም ብዬ ነው።
ምን አማረሽ የተሰኘው
ገንፎ አምሮሻል?
አዎ። አንተስ ምን አምሮህ ያውቃል? ወንዶችንም እንላለን።
ወንዶች ብዙ እንትን ያምረናል።
እንዴት አያምርህም? ምንም አያምርም? ኧረ አያምርም? ያምራል።
እሺ አዎ ያምረናል።
አያምርም? ወንድም ያምራል።
አዎ ምግብ
ዛሬ ጣፈጠ እንትን ቢሰራልኝ የሆነ ነገር እንዴ ዛሬ መውጣት አላማረሽ ምናምን አትልም።
አዎ
ያም አምሮህ ነው ማለት እኮ። ግን ምን አማረሽ ከእንትን ብቻ አይደለም፣ ከእናት ብቻ ብዙ ነገር ነው የሚያነሳው። ሰው ምን አምሮት ነው ገንዘብ የሚቆጥበው እንላለን። ምን አምሮት ነው ተበድሮ ገንዘብ ፈልገህ ነው እኮ አምሮህ ነው ወይ ቆንጆ ሸሚዝ መልበስ አምሮህ ነው ወይ የሆነ ነገር አሪፍ መኪና መንዳት አምሮህ ነው ብር የምትበደር። እንደዚህ ከእንዲህ አኳያ ነው እኛ የምናያይዘው።
አዎ በጣም ቆንጆ ቆንጆ ሀሳቦች የሚነሱ አዎ
ምን አማረሽ እርግዝናም ላይ እንሄዳለን። ባሎችንም ምን አምሯት ሚስትህ ብቻ በጣም እናቶችና ሴቶች ላይ አድርገን ወደ ወንዶችም ደግሞ በጣም እንደዚህ አነስተኛ ነገሮች ላይ እናስገባዋለን።
በጣም ጥሩ። ምን አማረሽን አድምጡላቸው። የቆንጆ የራዲዮ ፕሮግራም ነው። ወደ ሀሳቡ እንሂድ።
እሺ።
አንድ በጣም የምትወጃት ጓደኛሽ አለች። ይቺ ጓደኛሽ ለረጅም ጊዜ የምትተዋወቁ ጓደኛሞች ናችሁ። ነገር ግን በጣም ተንኮለኛና ክፉ ሴት ናት። በአንድ አጋጣሚ ያለሽን ነገር ሁሉ እንደቀማችሽ ከሌላ ሰው ትሰሚያለሽ። ህይወትሽን፣ ገንዘብሽን፣ ትልልቅ ስራዎችን፣ ትልልቅ ኢንቨስትመንቶችን ነጥቃሻለች፣ ወስዳብሻለች። ነገር ግን ከሰማሽ በኋላ እሷ እንደለመደችው ልታስመስል ስትል
ምን ትያታለሽ?
ምን ትያታለሽ? የመጀመሪያው ነው። ሁለተኛው $1 ቢሊዮን የሎተሪ አሸናፊ እንደሆንሽ ታውቂያለሽ። ሶፊያ መሐመድ የ1 ቢሊዮን ዶላር አሸናፊ ሆናለች። ያው ይሄንን ከሰማሽ ከ2 ቀናት በኋላ ማለት ደውለውልሽ ከሚመለከተው አካል ከተደወለልሽ በኋላ 2 ነው 3 ቀናትን በጣም ዘና ብለሽ ለሰዎች ያው አይወራ መሰለኝ አውርተሽ፣ ግን ከሶስተኛው ቀን በኋላ ሶፊያ መሐመድ ሳትሆን ሶፊያ አህመድ የምትባል ሴት ነች ያሸነፈችው ብለው ሲነግሩሽ ምን ይሰማሻል ነው? ከሁለት አንዱ። እሷ ትደውል መጀመሪያ፣ ሁለቱንም ተጀመረ።
እሺ።
ጓደኛሽ እየደወለችልሽ ነው።
አነሳሁት። Hello፣ ወይ እንዴት ነሽ? ጨረሽ? እሺ። ሌላስ የቀረ የለም? በቃ እሺ፣ እሺ፣ ችግር የለም ይመችሽ። ልናገራት ዛሬውኑ ትወቀው። ግድ የለም ፊት ለፊት ላግኛትና ፊት ለፊት ብነግራት ነው የሚሻለው። ጠፋሁብሽ አይደል? አይ በር ሲንኳኳ ነው። እባክሽ እንገናኝና ቡና ልጋብዝሽ። እንደ ቁጭ ብሎ ማውራት አላማረሽም? እሺ የኔ ውድ፣ ደስ ያለሽ ቦታ እቤትም ቢሆን። እሺ ወዴ፣ እሺ thank you የኔ እናት፣ bye። በኋላ እንገናኝ።
አይ አግኝተሻታል፣ አግኝተሻታል። ይቀጣል።
አይ።
አይ ይቀጣል። እንዴ እሱ ነው የምፈልገው፣ ወይም በስልኩ ጨርሽልኝ።
አይ ሳገኛት
አግኝተሻታል። አይሆንም፣ አይሆንም።
እንዲህ ቢሆን ነው የሚሻለው።
እሺ ወደ ሁለተኛው እንሸጋገር።
እሺ።
ወደ ሎተሪው እስኪ።
አሁን ሎተሪው ደረሰሽ ተብዬ መጀመሪያ ተነገረኝ።
አዎ፣ ስምሽ ከዛ ተቀይሮ ሶፊያ መሐመድ ነው የሚለው፣ ሶፊያ አህመድ ነው ተባሉ።
አቤት ኡፍ፣ እኔ እንደው አደራችሁ ብር እንዳትጠይቁኝ። እውነት እኔ ደልድዬ ጨርሼዋለሁ። አቤት፣ ከየት? ከሎተሪ። እሺ፣ ምን? ሶፊያ መሐመድ። አዎ ምንድን ነው የማደርገው? የት ልደበቅ? ምንድን ነው የምለው? ለማ እንዴት ነው? እንደምንም ሶፊያ መሐመድ መሆን አይችልም። የፈለገው ግማሹንም ብር ወስደክ በእናትህ በእናትህ ለብዙ ሰው ነግሬያለሁ። እኔ ተዋረድኩ። ያው ነው።
በአጭር ሰዓት ውስጥ improvise ያደረግሽበት መንገድ የሚገርም ነው። Wow! አይ ደርሶሽ ነበር እንዴ ከዚህ በፊት?
ኧረ እኔ ሎተሪ አልቆርጥም።
አረ
በእውነት ለምንድን ነው ባለቤቴ በጣም ሎተሪ መቁረጥ ይወዳል። እና ለምን እኔ አሁን ይሄ አሁን መንገድ ላይ መብራት ላይ ከሆነ ይሄ 20 ሚሊዮን እያሉ የሚፋቀው 200 ብር ነው የሚሸጡት። አንዳንዴ እያሳዘኑኝ ግብግብ ስለሚሉ ወስድና ይቀመጣል እና ሶስት ተመሳሳይ ምናምን ይባላል እና ቤት ልጆቹ ይፍቁታል። አንዳንዴ ይሰጣቸዋል። እኔ እዛ ጋር መንገድ ላይ ያለውን ሰው እና አንዳንዴ መብራት ላይ እየበዙ ሲሄዱ እንደሚደርሰኝ እኮ አስቤ አይደለም፣ ግን አንዳንዴ እና ደግሞ የብሔራዊ ሎተሪም ሰራተኛ ደሞዝ ምን ይበላል ብዬ ለማዋጣት ካልሆነ በቀር አንዳንዴ እንደውም ሽሜን እለዋለሁ፣ አንተ አሁን በቃ እኮ የብሔራዊ ሎተሪ ሰራተኞች ደሞዝ ምን ይሆናል እያልክ ሎተሪ የምትቆርጠው እንጂ ኧረ እዚህማ ሀገር አይደርስም እለዋለሁ።
ለመርዳት ነው። በጣም ቆንጆ ሀሳብ ነው። ግን አሉ ብዙ ሰው።
ሰርቶ እኔ ሰርቼ እንደሚያልፍልኝ ነው የሚታወቀኝ፣ ወይ save አድርጌ ወይ ደግሞ ሰርቼ እንጂ እኔ እድል እንትን ይደርሰኛል ሎተሪ ይወጣልኛል ብዬ እኔ አስቤ አላውቅም። ለዛ ነው።
በህይወትሽ የሚጸጽትሽ ነገር አለ?
የሚጸጽተኝ ምንም ነገር የለም።
ለምሳሌ በዚህ ዘመን ይሄን ነገር ሳላደርገው አልፍ ያለው ዛሬ ይሄን ነገር ባደርገው ኖሮ እኮ እንዲሆን ነበር የምትይው አለ?
ለማድረግ እሞክራለሁ እንጂ ወደኋላ ተመልሼ አልጸጸትም። እንደው ልምጸጸተው ወይ ሰው አስቀይሜ ከሆነ ባልለው ከሌን ዝም ብዬ ባልፈው ኖሮ እንጂ በድርጊት ምንም ጸጽቶኝ አያውቅም።
ነበር እንጂ በጣም ጥሩ። እንዲያውም በዚሁ አጋጣሚ እንደዚህ አይነት ጥያቄ የጠየቅኩሽ የግልጽነት ጨዋታ አለን። እዚህ ጋር ጥያቄዎች አሉ።
በጥያቄ አንገበገበኝ እኮ። አረ ህዝቦች አግዙኝ።
እሺ፣ በጣም ቀለል ያለ ጥያቄ ነው። በጋዜጣ፣ በመጽሔት፣ በ social media ላይ ስለ አንቺ ስለ ቤተሰብሽ ተወርቶ የተናደድሽበት ጉዳይ አለ?
የለም።
አንድ አጋጣሚ ነበር በነገራችን ላይ ከዚህ በፊት መጽሔት ላይ የነበረ ታሪክ ለምሳሌ
ድሮ? አይ ረስቼዋለሁ።
እስኪ አስታውሽኝ እሱን።
መጽሔት ኢንተምን ትዝ የሚለኝ ድሮ ነው። አማተር ተዋናይ እያለን መጽሔት ላይ ምንድን ነው አለምነህ ዋሴ ነው የጻፈው መጽሔቱ ላይ እና ከ professional ነን ከሚሉት ተዋናዮች ቢዋጣልን እኛ አማተሮች ምናምን ርዕስ አረገው። እንደዛ አይደለም ያልኩት። አሳትፈውን እኛ ጋራ አብረው ሰርተውን ቢሆኑ ኖሮ ይሄኔ ምናምን ነገር ነው ያልኩት።
ኖሮ
ለምን ያኔ እንትን ነው አሁን professional ማለት ያኔ ምንድን ነበር መሰለ ዩኒቨርሲቲ ተምሮ የወጣ Professional ይባላል።
የሆነ ተመርቆ የመጣ።
ግን በልምድ ሰርቶ ያደገው በጣም ይበልጠዋል። ግን እና sorry።
በቲያትር ፈተና አይቻለሁ።
በቲያትር ፈተና?
ፈተና ማለት በቃ challenge የሆነ ነገር አይቻለሁ።
መድረክ ፈትኖኝ ነው?
አይደለም። ለምሳሌ ህይወትሽን ላይ የሚፈትን ነገር ለቲያትሩ ስትይ እኮ ነው።
አላየሁም።
አላየሽም?
በደንብ እኔ ተፈልጌ ነው የምሰራው እንጂ።
እንዲያውም ተፈልጌ። እሺ፣ እንዲያውም ቅድም የህይወት ጥያቄ ነው ይሄ የተነሳው።
የጥበብ ልክፍት ነው ያለችው ቃሉ።
እንዴት ታስታርቂያለሽ?
አዎ፣ ኪነ ጥበብ የከፈልሽውን ያክል ከፍላሻለች ወይ ነው የሚለው ጥያቄው።
ኪነ ጥበብ እውቅና ሰጥታኛለች። በደንብ ደስታ አግኝቼበታለሁ። ክብርም አግኝቼበታለሁ። እውነት በሄድኩበት ተከብሬ፣ በሄድኩበት ተመስግኜ፣ ቅድሚያ ተሰጥቶኝ ነው የምንቀሳቀሰው። በዚህም audience ኦቼን የሚወዱኝን ሁሉ አመሰግናለሁ። የእውነት።
በህይወቴ በጣም ያዘንኩበት አጋጣሚ ነበረ ትይዋል?
አዎ አለ፣ ግን በቃ እግዚአብሔር ይመስገን አልፏል።
እንዴት ወጣሽ ከዛ? እሱ ነው ዋናው።
ምን አይነት ፈተና የደረሰ የሀዘን እንጂ የሌላ የህይወት ፈተና ገጥሞኝ አያውቅም።
ለምሳሌ ሀዘን እንዴት ወጣ?
በቃ የራሴን ሰው ያጣሁበት ጊዜ እንጂ ሌላ ነገር የለብኝ። ያንንም እግዚአብሔር በደግ ስለካሰኝ ማንሳት አልፈልግም።
Wow፣ ደግሞ ደስ የሚለውም መካስ ነው። ያኛውን እንትን እንድትረሺ ያደርግሻል።
አዎ በደንብ።
በጣም አሪፍ። ከነዚህ ተዋናያን መካከል በትወና ችሎታቸው በደረጃ አስቀምጭ ብትባይ?
ከነማ?
ልነግርሽ ነው። ሽመልስ አበራ ጆሮ፣ አለማየሁ ታደሰ፣ ሽሜንም እናስገባው።
አታስገባ።
እሺ
ለምን እሱን ከማንም ስለማላወዳድረው ቢቀርባ ይሻላል።
እሺ ከሁለቱ ከሁለቱ ትመርጫለሽ።
እሺ።
ፊልም ላይ ደግሞ እመጣልሻለሁ። በፊልም ደግሞ በመድረክ ቲያትር ነው።
በመድረክ ቲያትር ነው?
በፊልም ደግሞ ከግሩም ኤርሚያስ እና ከሰለሞን ቦጋለ ሁለቱ ትመርጭልኛለሽ።
በመድረክ ቲያትር ሽመልስ አበራ ጆሮ አንደኛ፣ አለማየሁ ታደሰም አንደኛ።
አይ አንድ ነው ትመርጭ እኮ።
በቃ እንግዲህ እንደዚህ።
እንደ ግልጽነት ፈተና እኮ ነው።
እኔ በ acting በጣም ሽመልስ አበራ ጆሮ በጣም acting ጎበዝ ነው።
እሺ።
አለማየሁ ታደሰን icon ነው ብዬ ነው እኔ የማስበው። በቃ የሆነ አይደለም የራሱ የሆነ humor ያለው ተዋናይ ነው እና አሁን በደረጃ አስቀምጫቸው ብትለኝ በ acting ሽመልስ አበራን አስቀምጣለሁ።
እሺ በጣም ጥሩ። ፊልሙ ላይ እንምጣ።
ፊልም ግሩም ኤርሚያስ ግሩም ኤርሚያስ።
እና ሰለሞን ቦጋለ። ለምን?
ግሩም በጣም በጣም ጎበዝ ተዋናይ ነው በፊልም ደረጃ ለኔ። ያው ሰለሞን ቦጋለም እኮ በጣም እንደ ሁለቱም አንደኛ ናቸው ለኔ።
አይ አንዱ
ግን በቃ በይ ካልከኝ ግሩም ኤርሚያስ አንደኛ ነው። ሰለሞን ቦጋለ
አንደኛ ነው። ምን መሰለሽ ሁለት ሲኒማ ቤት አለ ጎንና ጎን። ከዛ ከዛ የሁለቱም ፊልም ተለጥፏል።
መጀመሪያ የማየው
ማጋ ትገቢያለሽ ነው ጥያቄው ባጭሩ።
መጀመሪያ የግሩምን አይቼ ሁለተኛ ያንን አያለሁ። አልተወውም ሁለቱንም።
ግን መጀመሪያ ያስቀደምሽው ነው ሁሌም መጀመሪያ።
እግዚአብሔር ይመስገን ይኸው ነው።
በጣም ጥሩ። በህይወቴ ይቅርታ ማድረግ የምፈልጋቸው ሰዎች ወይም አካላት ቢኖሩ በዚህ አጋጣሚ ጠይቃለሁ። ማስቀየም አልፈልግም የምትይው ነገር አለ?
ማንንም ማስቀየም አልፈልግም። የተቀየሙኝ ካሉ ግን በጣም I'm sorry ይቅርታ እላለሁ።
መድረክ ላይ ወይ ደግሞ አደባባይ ላይ ትንሽ የሚያሳፍር ነገር አድርጌ አውቃለሁ። የለሁበትም እኔ እዚህ ጥያቄ ላይ።
የሚያሳፍር?
የሚያሳፍር ማለት አሁን ቅድም ህይወት እንዳሳፈራትም ሊሆን ይችላል እኮ፣ እንዳሳፈርሻት ሊሆን ይችላል።
እንደዚህ
አይ እኔ ሌላ ነው ሌላ ነው።
አይ መንገድ ላይ አሁን ለምሳሌ ይሄ traffic jam ሲኖር የሚያናድድ ነገር ካለ የሆነ የደረሳ ምናምን ልል እችላለሁ። ያ ለእኔ ካለ ወይ ባልል እላለሁ።
ካለሽበት ሁኔታ።
አዎ ያቀኝ ይሆናል ወይ ሌላ ሰው አይቶኝ ይሆናል ምናምን ብዬ አስብና አንዳንዴ ቆጨት የሚልህ ነገር አለ አይደል? እንደዛ እንጂ መንገድ ላይ እኔ የሚያሳፍር ነገር ለምን መሰለህ፣ ልጆቼን በጣም ነው የምወዳቸው፣ ባለቤቴንም በጣም ነው የምወደው እና ማሳፈር አልፈልግም። በዛ ላይ ደግሞ ቤተሰቦቼን እና እኔ አንድ ነገር አረኩ ማለት ብዙ ሰው ሊያቀኝ ስለሚችል ሶፊያ እኮ ናት። Even እኔ አንዳንድ ቀን ዋጋ ራሱ በጣም አልከራከርም። ለምን ነው እምልህ፣ አልከራከርም እምልህ ወይኔ ምን አይነት ናት እንዴ ምናምን እንዳይሉኝ ራሱ የመጨረሻው ነው በቃ ለእኔ እንኳን ኧረ በእናታችሁ ምናምን ልል እችላለሁ።
ተይ። በቃ ከዛ ከጠሩ በኋላ መክፈል ነው።
አይ የጠሩትን አልከፍልም። ካላዋጣኝ ትቼ እሄዳለሁ።
እንጂ በጣም አልከራከርም።
በጣም
ብትወጂውስ ያን ነገር?
በውድም ሊገዛው እችላለሁ ከወደድኩትና ሌላ ጋር ማላገኘው ከሆነ።
በጣም ጥሩ። የመጨረሻ ጥያቄ ነው። ለእናት ለአባቴ ለቤተሰቤ ማድረግ የሚገባኝን ነገር አድርጌያለሁ ማለት ትችያለሽ?
እንዳይቆጨኝ። አዎ።
ምን አድርገሻል?
አባቴን እጠይቀዋለሁ፣ እናቴንም በጣም እንከባከባታለሁ፣ እጠይቃታለሁ። ለምንድን ነው የሚያድግ ህፃንና ምንድን ነው ሽማግሌ አይጥላህ ይባላል።
እውነት ነው።
አንድ እሱ ብቻም አይደለም። እኔ ታላቅ ወንድም ነበረኝ እና አሁን በህይወት የለም። እኔን ታላቅ አድርጎኝ ነው ያለፈው እና ቤተሰቦቼን መንከባከብ ነው መወደው። አባቴም በጣም አባቴንም መወደዋለሁ።
እንደውም ከአንቺ የተረዳሁት በዚህ የአጭር interview ስለ ቤተሰብሽ በጣም ብዙ ሰዓት ነው ደጋግመሽ ያነሳሽው።
ለምን መሰለ፣ አንዳንዴ አንተ ታላቅ ስትሆን ብዙዎች ወደ አንተ ነው የሚያዩት እና እኔም ታናናሾች እህቶቼ ወንድሞቼ በጣም ነው የሚያግዙኝ በምንም ነገር። ስለዚህ እኔም ደግሞ ለነሱ attention እሰጣለሁ፣ ለጓደኞቼም እንደዛው። እንትን ነኝ፣ አንዳንዴ ይበዛብኛል ይሄ branch እና የትኛው branch ነሽ ነው እና አንዳንዴ ይበዛል።
የትኛው ጋር ልሂድ?
ስለዚህ የዛኛው group በዚህኛው ነው፣ የዚህኛው እንደዚህ ነው ወይ sorry በቃ የዛኛውን ማስከፋት አልፈልግም፣ በሚቀጥለው ምልበት እመድባቸዋለሁ ጓደኞቼ። ቤተሰቤንም ያው ጊዜ መስጠት እፈልጋለሁ ከቻልኩ እና
አሁን ቤተሰብ እዚህ ነው አይደለ የሚኖረው? እናት አባት?
አዎ፣ እናት አባት አሉ። ሸምግለው አባቴ ህዳር 12 85 ዓመት ይሆነዋል እና happy birthday በልልኝ የዛን ቀን።
እንዲህ በዚሁ አጋጣሚ እኮ አልሽ ህዳር 15 ማለት ህዳር 12።
ህዳር 12። አዎ፣ 85 ዓመቱን ይደፍናልና።
እንዲያውም ቅድም ህይወት እያለች ነበረ። እንዲያውም በዚሁ አጋጣሚ ላንሳ፣ ማህበራዊ ህይወት ላይ በጣም ጎበዝ ነች፣ እድር እቁብ ላይ። እንዲያውም በዚሁ አጋጣሚ ያው እኔም ስለተጠራው ባለፈው እሱ ላይም ጥሩ ላይ ያው ሃይማኖታዊ በሆኑ ጉዳዮች ላይ።
በሁሉም እንዴት ነው መሰለ፣ ስትኖር ጎረቤት ይኖርሃል፣ ስትኖር ጓደኛ ይኖርሃል፣ ስትኖር ያው ሁሌም ቤተሰብ አለ እና በአጠገቤ ያሉትን እኔ ማቀራረብ ወዳለሁ። ጨዋታ ከተጀመረ በቃ ደመቅ ሲል ከዛስ እንገናኝ በቃ በሚቀጥለው ብለህ ቀጠሮ ትይዛለህ እና የሚቀርቡኝም ጓደኞቼ እንደዛው interested የሆኑ ስለሆኑ እቁብም አለን እና እኔ ነኝ የምሰበሰበው፣ እታመናለሁ ማለት ነው።
ዘመድ ሰብሳቢ፣ አዎ እንዴ ምንም ጥያቄ የለውም።
እንዲህ እንዲህ ሲሆን በቃ አይደለም የምትወስደው እንትን ይበዛል። እንደውም አሁን እየበዛብኝ መቀነስ ጀምሬያለሁ ኃላፊነቶቼን። ለምን እኔ አሁን ወደ ሙያዬም እየተመለስኩ ነው። ሬዲዮም በጣም busy ያደርገናል። በሳምንት አንድ ቀንም ቢሆን አሁን አንድ ቀን የመጨመር እቅድ አለን። ለዛ ወደዛ ያው ስራ ስትሰራ አጋዦችን መፈለግ አለብህ። ጊዜ ማግኘት ስላለብኝ አሁን እየቀነስኩ እየቀነስኩ ለሌሎች ኃላፊነት እየሰጠው እንትን እየቀነስኩ ነው ያለሁት።
በጣም ጥሩ፣ ስላገኘሁሽ ስለመጣሽ በጣም በጣም ነው የማመሰግነው። አክባሪሽ ነኝ። መጨረሻ ላይ ግን ማለት የምትፈልጊው ነገር ካለ፣ የምታመሰግኚውም ጭምር ካለ ይሄው።
በመጀመሪያ ጠርተህ እንግዳ ስላረከኝ በጣም አመሰግናለሁ። ሲቀጥል አድናቂዎቼን በመንገድም ይሁን በፌስቡክም በሬዲዮ አድማጮቻችንንም ሁሉንም በጣም አመሰግናለሁ። ባለቤቴን፣ ልጆቼን፣ እንድሰራ የሚገፋፉኝን ጓደኞቼን ሁሉ በጣም አመሰግናለሁ። ምድብ ምድብ ያላችሁ ማህበርተኞቼ፣ ጓደኞቼ ሁሉ በጣም እወዳችኋለሁ፣ አመሰግናለሁ። ሌላው ለኢትዮጵያ ሕዝብ የምመኘው ለሀገሬ ሀገራችን ሰላም እንድትሆን እፈልጋለሁ። በጣም ምኞቴ ነው። እኔ እንጃ እንትን ሀገር ሂጄ እንትን ክፍለ ሀገር ሂጄ ቲያትር ሰርቼ የሚባለው ፊልም ቀርጬ የሚባለው ዘመን እንዲመጣልኝ ምኞቴ ነው። በጣም አመሰግናለሁ።
ህይወት አትርፋል ያለችው እውነቷን ነው።
እንግዲህ አንተ ልጠይቃ።
እውነት ነው። ለማንኛውም ስላገኘሁሽ በጣም ደስ ብሎኛል። እውነት ለመናገር ብዙ ልምድ ያለሽ ቲያትሩ ላይ፣ ፊልሙ ላይ፣ ተከታታይ ቴሌቪዥን ድራማ ላይ፣ በተለይ ደግሞ አሁን ለሚመጡ ተዋናይ ምሳሌ መሆን የምትችይ ነሽ። አትርፍ ያለው እግዜር ያክብርልኝ።
እኔም አመሰግናለሁ።